የ family ምንድን ነው አካባቢ ሲሆን ደስ ይለኛል። I mean ሰዎች በአጋጣሚ አይገናኙም አይደለ? ፈጣሪ ሲፈቅድ ነው። እና አጠገባችሁ ያለውን ሰው ያወቃችሁት በ reason ነው፣ በምክንያት ነው። ስለዚህ ስልጠና ልክ እንደዚህ እንደ family ሲሆን ደስ ይላል። አሁን በቃ ቤተኝነት ስሜት ይሰማችኋል። እንግዳ የለም እኛ መሀል። ዛሬ የመጣ ሰው ራሱ ቢሆን ዛሬ የእኛ family አድርገን ተቀብለነዋል ማለት ነው አይደለ? እስኪ በጭብጨባ አረጋግጡ። በጣም አሪፍ። እንግዲህ ዛሬ ከኔ ጋር ቆንጆ ስልጠና እንወስዳለን። በጣም ነው የምወደው ቅን መድረክን። ሁሌ እንደምለው ትልቅ value ማደርገው፣ በጣም respect የማደርገው መድረክ ነው። ዝም ብዬ የመጣልኝን ሀሳብ እያሰብኩኝ መጥቼ የማወራበት መድረክ አይደለም። በጣም respect፣ በጣም የምታከብሩት ቦታ ላይ እስኪ ተጠንቅቃችሁ ነው የምትሄዱት አይደል? እና በቃ 2 ሳምንት ሆኖታል ይሄ schedule ከተሰጠኝ። 2 ሳምንት ሳስበው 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 የነበረውን ጉዳይ ነው ዛሬ ማወራችሁ ማለት ነው። ሁሌ እንደምናደርገው ስልጠና ህይወት የሚነካው ከህይወት ሲወጣ ነው አይደለ? ለዛ ብዬ አምናለሁኝ። እና እኔ የነካኝን እንቅፋት ስነግራችሁ more value አለው ብዬ አስባለሁኝ። የመታኝን እንቅፋት እናንተ እንዳይመታችሁ ማለት ነው። እና እችን 2 ሳምንት በጣም ሳስብ ሳሰላስል የነበረው ጉዳይ ነው ዛሬ ከኔ ጋር የምናወራው። በጣም ደስ ብሎኛል። ዛሬ almost ከረጅም ጊዜ በኋላ ይመስለኛል ቅን መድረክ የመጣሁት። So excited ሆኛለሁኝ። እናንተም በዚሁ ልብ እንድትሰለጥኑልኝ በጣም እፈልጋለሁ ማለት ነው። ደግሞ ደስ የሚለውን ስገባ እየነገርኳችሁ ነገ ልደቴ ነው እና በሰበቡ አስጨበጨብኩ ማለት ነው። እና በጣም በቃ for the next chapter ደግሞ እኔም ከእናንተ ጋር አብሬ ነው እየሰለጠንኩ ማሰለጥነው ማለት ነው። ለሚመጣው ጊዜ እናንተም ለአዲሱ ዓመት ምንድነው ማድረግ ያለብኝ የሚለውን እንደተለመደው ቆንጆ ሀሳብ አንስተን እናወራለን። ስለዚህ ሁላችሁም ብትችሉ ማስታወሻ ደብተራችሁን እስክሪብቶአችሁን ይዛችሁ ብታዳምጡ መልካም ነው። የተጻፈ ነገር አይረሳም። ይሄ ነው ጮኸ የትኛው? እሺ። ምናልባት እዚህ ጋር ከታያችሁ አላውቅም፣ ርዕሱ በጣም እኔ ራሱ ልቤን ገዝቶኛል ይሄ title። እና PPT ራሱ ሳዘጋጀው በስመ አብ በቃ አልገባችሁም እንዴት ደስ እያለኝ እንዳዘጋጀሁት። እና ለምን it's been የሆኑ ያህል ጊዜዎች በዚህ ጉዳይ ላይ ራሴን ሳስብ የነበረው፣ ሳለማመድ የነበረው። እና ስለ battle ነው የምናወራው ዛሬ። ደስ አይልም? ስለ battle፣ ስለ ጦርነት ነው የምናወራው። ስለምን አትበሉት፣ ተውት፣ ችግር የለም። ስለ መልካም ጦርነት ነው የምናወራው ዛሬ። ጦርነት የጦርነት መልካም አለው እንዴ ትላላችሁ? አሁን እናየዋለን ዛሬ በስልጠናችን ውስጥ። ስለ battle ነው የምናወራው። Life ልክ እንደ battlefield አድርገን እንወስደዋለን። እና አሁን በህይወታችሁ ውስጥ ምናልባት የኖራችኋቸው እድሜዎች አሉ። 20 ምናምን ዓመት፣ 30 ምናምን ዓመት፣ ከዛም በላይ ምድር ላይ exist አድርገን ቆይተን ሊሆን ይችላል። እና ያለፉትን ጊዜያቶቻችሁን፣ የመጣችሁባቸውን እድሜዎቻችሁን እስኪ መለስ ብላችሁ እዩልኝ ብላችሁ በጣም ብዙ አይነት chapter ኦች እንዳለፋችሁ አምናለሁ። ብዙ አይነት chapter ኦች የሆነ ጊዜ አሰልጥኘዋለሁ ይህን ስልጠና፣ season of life የሚል ምናልባት የነበራችሁ ነበረ ያን ጊዜ? እስኪ የነበረ ያን ስልጠና ሳሰለጥን season of life፣ የህይወት ወቅቶች የሚል ስልጠና። እሰይ፣ አንድ ሰው ብቻ ነው ያገኘሁት፣ ሁለት ሰው፣ ሶስት ሰው እያሰቡ ነው የሚያወጡት ታውቃላችሁ። እና የህይወት ወቅቶች ብለን አውርተን ነበረ። ህይወት seasonal ነው ብለን ነበር። እና life ኣችንን መለስ ብለን ስናይ ብዙ season ኦች አልፈን እናውቃለን ብዬ አስባለሁ። በጣም ደስ የሚሉ exciting የሆኑ season ኦች ነበሩ። ከዛ ደግሞ በጣም dim የነበረ ደግሞ season ነበረ። አንዳንድ ደግሞ በቃ ማያልፍ የመሰለን ቀናቶች ነበሩ። አንዳንዱ ደግሞ ባላለፈ ያልናቸው ቀኖች ደግሞ ነበሩ። ማለት life በጣም ብዙ አይነት ገጾች ያለው መጽሐፍ ነው አይደለም? እና ያለፈውን ገጾቻችሁን እስኪ check አድርጉ ብላችሁ ብዙ አይነት story ዎች እንዳለፋችሁ አምናለሁ። ስለዚህ life ልክ እንደ battlefield ነው ይሉታል። ዛሬ ከኔ ጋር የምናየው እሱ ነው። በእያንዳንዱ የህይወታችን ቀን ውስጥ በምናልፍባቸው ትግል ወይም ጦርነት እንበለው፣ በእያንዳንዱ በምናልፈው የህይወት season ኦቻችን ውስጥ እያለፍንበት ያለው battle ምን ይመስላል? Battlefield ኡ ምን አይነት ነው? አሁን ዛሬ እሱን ነው ማሳያችሁ ማለት ነው። ጠዋት ከእንቅልፋችሁ ስትነሱ ወደ battle ነው እየገባችሁ ያላችሁት ማለት ነው። ወደ ውጊያ ነው እየገባችሁ ያላችሁት። እና ይሄ life ምን ይመስላል? ይሄ ህይወት ምን ይመስላል? እንዴትስ ልኑረው? ይሄንን battlefield እንዴት ነው win አድርጌ ማለፍ ያለብኝ? ለምን battle ላይ ካያችሁ either አንደኛው ይሸነፋል ወይ ያሸንፋል አይደለ? ሁለት ምርጫ ነው ያለው። Lose አድርገው የሚወጡ አሉ፣ surrender አድርገው የሚወጡ አሉ፣ እጅ ነስተው ማለት ነው። አይ በቃ በቃን፣ ከዚህ በኋላ መቀጠል አንችልም የሚሉ አሉ። Win ደግሞ የሚያደርጉ አሉ፣ conquer የሚያደርጉ ደግሞ አሉ። ስለዚህ battlefield ላይ either win or lose ወይም ደግሞ አቋርጦ መውጣት የማን ድርሻ ነው?
የእናንተ ድርሻ የእናንተ ምርጫ ነው። ስለዚህ አሁን በዚህ ህይወት ውስጥ win እያረኩ ነው፣ lose እያረኩኝ ነው፣ ወይስ surrender ለማድረግ እየሞከርኩ ነው ያለሁት፣ አቋርጬ ለመውጣት እየሞከርኩኝ ነው ወይ ያለሁት? ለምን በኋላ ላይ በደንብ ስናየው ታዩታላችሁ። Deep down ሁላችንም ጋር የሆኑ የሆኑ battle ኦች አሉ። I wish አይምሯችሁን ከፍቼ ባይና አሁን እሷ እንደዚህ face እያደረገች ነው፣ እሷ እንደዚህ face እያደረገች ነው ብላችሁ፣ ደስ የሚለው ፈጣሪ እሱን አቅም አልሰጠንም፣ እንኳንም አልተሰጠን አይደለም። አስባችኋል? ሰው የምታስቡትን ቢያውቅባችሁ ማን ወንድ ከቤቱ ይወጣ ነበር እንዴ? በጣም እኮ ነው የሚያስፈራው። ማለት አስባችሁ አሁን ቆሜ ሳወራ እዚህ ጋር የማስበውን ሀሳብ እንደዚህ PPT display ቢደረግ ሲጀመር መድረክ ላይ አልወጣም ነበር ሲጀመር። እና ግን ራስን የማየት ደግሞ ትልቅ ስጦታ ተሰጥቶናል። ሰው አየን እንጂ፣ ሰው አይመልከተው እንጂ ሀሳባችንን ራሳችንን ማየት በደንብ እንችላለን። ህሊና አለን። ሁሌ እንደምላችሁ ፈጣሪ ለሰው ልጅ ከሰጠው ትልቁ ስጦታ ህሊና ነው። ህሊና እና ማታ ማታ ስትተኙ የሚመጡ ድምጾች አሉ አይደል? ሙሉ ቀን እኮ ሀገር ሰላም ብላችሁ ስትውሉ በቃ ከዛ ማታ ስራችሁን ጨራርሳችሁ በቃ ብላችሁ ልትተኙ ስትሉ ይመጣል። እንዴ ቆይ እንጂ እናወራ፣ እንነጋገር እንጂ። እንደውም አንድ ሰው ሲያወራ ሰምቻለሁ፣ በጣም ነው ያሳቀኝ። ልክ በቃ ቀን አለ በቃ ደስ ያለን ስትሰራ ምን ስትል ምን ስትል ምን ትውልና ማታ ልክ ስትተኛ ህሊናውዬ ይመጣል አለ። ምቁ ይላል አለ፣ ምቀኛ ማለት ትተኛለህ አይደል? አታፍርማ? ቀን ምን ስታደርግ ነበር የዋልከው ምናምን ብሎ ይጠይቃል አለ። እና አእምሯችን ይጠይቀናል። አሁን እኔ እዚህ ጋር ማወራችሁን ነገር by the way deep down ከራሳችሁ ጋር የምታውቁትን ነገር ነው። አዲስ ነገር አናወራም። የትኛውም አሰልጣኝ እዚህ ጋር ቆሞ እኮ by the way ውስጣችሁ ያለውን ነው የምናወጣው። ለዛም ሰው ይላል ማለት የሚያውቀውን ነገር ሲነገረው ደስ ይለዋል። እና አሁን እዚህ ጋር ማወራው ነገር ምናልባት ትላንት ማታ አስባችሁታል፣ ከትላንት ወዲያ አስባችሁታል፣ የሆነ ጊዜ አስባችሁታል፣ ምን ይሻለኛል እያለን ያለ ነው። እና እስኪ battlefield ኣችን ምን ይመስላል? አሁን face እያደረግነው ያለ ነው battle። እኔ ባላውቀው እናንተ ታውቁታላችሁ። ስለዚህ እሱ battle ኣችሁን ትይዙልኝና ይሄ battlefield እንዴት ነው መወጣት ያለብኝ፣ እንዴት ነው win ማድረግ ያለብኝ የሚለውን በደንብ አድርገን እናያለን ማለት ነው። መሀል ላይ እላለሁ እንግዲህ የስልጠናው አካል ነው። ተረዱኝ። እሺ next አድርግልኝ እስኪ በዋይ። PPT ው ጠቁሮ ነው ብቻ light ኡ በዝቶበት ይሁን አላውቅም፣ ግን ይታያችኋል most probably። እዚህ ጋር ምን ይላል ይሄ quote? "Life is like a battlefield" ይላል። አሁን ከዚች ነው የምንጀምረው። ይሄን ሀሳብ ተስማምተን ነው የምንጀምረው። ህይወት ልክ እንደ ጦር ሜዳ ነው። እና I was ይሄ assess እያረኩኝ ነበረ። አንዳንድ ሰዎች ምን ይላሉ? "Life is like a playground" ይላሉ። ህይወት ልክ እንደ ጨዋታ ሜዳ ነው፣ playground ነው ይላሉ። Playground ብቻ ግን አይደለም ህይወት። ህይወት መጫወቻ ብቻ ግን አይደለም። ህይወት ሁል ጊዜ በዛ የ playground ስሜት ውስጥ ሆናችሁ የምታልፉት path ብቻ አይደለም። ህይወትም battlefield ነው አንዳንዴ፣ እንደውም usually ትግል ነው። Let's say ዛሬ ጠዋት ከእንቅልፋችሁ ስትነሱ በጣም ቀላሉ ነው ማሳያችሁ። ቢያንስ ከሁለት ሀሳብ ጋር ታግላችሁ ነው የመጣችሁት እዚህ ስትመጡ፣ መተኛትና መምጣት። ዝናብ እየዘነበ ነበር አይደል ጠዋት? በቃ አሁን በዚህ ዝናብ ከሚሄድ ደግሞ ቅን መድረክ ደስ የሚለው መቅረጽ ጀምረዋል። ዩቲዩብ ላይ ብከታተልስ ለጥ ብል ዛሬ ምናምን ይላል። የሆነ part of you ነው ግድ የለም እባክህ ተነስ እና የሆነ ትግል ውስጥ አልፋችሁ እንደመጣችሁ አምናለሁ። መቼስ በዚህ ክረምት እንዲህ እየዘነበ በጠዋት ይሄ ሁሉ ሰው ማየት የሆነ ትግል አሸንፎ የመጣ ሰው፣ winner ኦችን ነው ማየው። ስሜታችሁ ቢያንስ አሸንፋችሁ ነው የመጣችሁት። Life is like a battlefield። ልክ እንደዚህ በቀን ውስጥ ብዙ የምንታገላቸው ነገሮች አሉ። ላርገው አላርገው፣ ልስራ አልስራ፣ ልንገራት አልንገራት፣ ምን እንደምትነግሯት መድኃኒዓለም ይወቅ። እንደዚህ ላርግ ልጀምር አልጀምር፣ እንደዚህ ሁን አይሁን፣ በጣም ብዙ አይነት ትግል ውስጥ ነው የምናልፈው throughout the day። ቅድም እንዳልኩት ደግሞ መለስ ብላችሁ life ኣችሁን ስታዩ ብዙ አይነት ትግሎች አልፋችሁ ነው እዚህ የመጣችሁት። አንዳንዱን አሸንፋችሁ፣ አንዳንዱን ተሸንፋችሁ፣ አንዳንዱን እጅ ሰጥታችሁ በቃ አልችልም ብላችሁ አቋርጣችሁ የወጣችኋቸው ብዙ battle ኦች አልፋችኋል። Personally በቤተሰብ ህይወታችሁ፣ በ relationship ህይወቶቻችሁ፣ በመንፈሳዊ ህይወቶቻችሁ፣ በስራችሁ፣ በገቢያችሁ ብዙ battle ኦችን እያሳለፍን ነው የምናልፈው አይደለ? እየኖርን ያለ ነው። ትስማማላችሁ በዚህ? እስኪ እጁን የሚያሳየኝ I feel like I'm in a battlefield የሚል ሰው። እሺ ጥሩ። ስለዚህ battle ኡ አሁን እንዴት ነው ይሄንን battle መወጣት የምችለው?
አንድ ነገር መስማማት ያለብን playground ላይ ብቻ አይደለንም ያለነው። I wish ቢሆን፣ I wish ቢሆን ሁሌ እላችኋለሁ። ህይወት ልክ beach ዳር የውሃ ድምፅ እየሰማችሁ mango juice፣ ቀዝቃዛ mango juice እየጠጣችሁ enjoy እያደረጋችሁ የምትኖሩት ብቻ ቢሆን ጥሩ ነበር። ግን life እሱ ብቻ አይደለም። ባለፈው እንዳልነው የብዙ ገጾች ድምር ውጤት ነው ህይወት ማለት። አሁን እናንተ ብዙዎቻችሁ ወጣቶች ናችሁ። Life ን you wish፣ ወይኔ እንደዚህ ቢሆን፣ እንትኑ ቢስተካከልልኝ፣ እንደዚህ ቢሆንልኝ እያልን ብዙ ነገሮች ውስጥ እንገባለን፣ እንሰራለን፣ እንለፋለን፣ እንሮጣለን፣ እንወጣለን፣ እንገባለን። ግን ህይወት አንድ ገጽ ብቻ አይደለም ያላት። Nowadays ከፍታዎቻችን ብቻ እየተነገሩን ዝቅ ያሉት ቀኖች ሲመጡ ስለምንደነግጥ የተሳሳተ መንገድ ውስጥ ያለን ይመስለናል። ብዙ ጊዜ እቺ የጸደይ ወቅቷ ብቻ ነች የምትነገረን። ይሄ በጣም enjoy የምታደርጓቸውን ቀኖች ብቻ ነው የሚነገረን የምናየው። ግን እሱ ብቻ አይደለም life፣ ደግሞ ሌላ ገጽ አለ። ያንን ገጽ ካላወቃችሁ፣ ያንን ቀን ካላወቃችሁ፣ ያንን season ካላወቃችሁ ሲመጣ እዛ season ውስጥ ስትገቡ መግቢያ ነው የሚጠፋችሁ። እኔ እንደዛ ሆኜ አውቃለሁ፣ ሆኜ አውቃለሁ። እንዲህ መንገድ ተሳሳትኩኝ እንዴ፣ እንዴ ይሄ ልክ አይደለም እንዴ? አይ ልክ ነው፣ ግን ሌላኛው chapter ላይ ገብተሽ፣ ሌላኛው ገጽ ላይ ገብተሽ። ህይወት እንዲህ ነው። ህይወት የድምር አይደለ? እነዚህ season ኦች ድምር ውጤት። ስለዚህ አሁን የትኛው season ላይ እንዳላችሁ አላውቅም። ምናልባት ውጪ እንዳለው season አሁን በህይወታችሁ ክረምት ውስጥ እያለፋችሁ ያላችሁ ልትኖሩ ትችላላችሁ። ለአንዳንዱ ደግሞ በጣም በጋ ላይ ያለው enjoy እያደረገ ነው። ስለዚህ አንደኛ የቱ ጋር ነኝ ያለሁት የሚለውን ነገር ቆም ብለን እንድናይ እንድናስብ፣ ሁለተኛ ያለሁበትን ይሄንን ደግሞ battle እንዴት ነው ማለፍ ያለብኝ? ለምን የሰው ልጅ መለወጥ አያቆምም። አልፈልግም መለወጥ ብትሉ ራሱ መለወጣችሁ እንደሆነ አይቀርም። አይ ይሄ ነገር ሁሌ እኔ ጋር እንዲቀጥል ፈልጋለሁ ብትሉ አይቀጥልም። ምንም ነገር እናንተ ጋር ዘላለም አይኖርም። አይደለም እናንተ የምታገኟቸው ነገሮች እናንተ ዘላለም አትኖሩም፣ forever አትኖሩም። ስለዚህ ጊዜያዊ ነው ማለት ነው ሁሉም ነገር እጄ ላይ የሚገባው አይደለም። እጄ ላይ የሚገባው እኔም ጊዜያዊ ነኝ። ሁሌ ነው የምላችሁ አይደል? እድሜያችሁ ውስን ነው። ትንሽ እድሜ ነው የምንኖረው። ብንኖር ግፋ ቢል ሶስት digit ቁጥር ነው የምንኖረው፣ 100 ምናምን፣ 100 ምናምን፣ በጣም ትንሽ ቁጥር። ከ100 ምናምን ውስጥ የሆነ ያህሉን ደግሞ ኖረንለታል። እንደው 100 ምናምን ብንኖር ራሱ ማለት ነው። በጣም ውስን ነው የሰው ልጅ እድሜ። ህይወት በጣም አጭር ናት። እየኖርን ያለነው እድሜ በጣም ትንሽ ነው። በዚህ ውስጥም ደግሞ ህይወትን ሳንረዳ መኖር ደግሞ ትልቁ ኪሳራ ነው። ስለዚህ አሁን እኔ እዚህ ጋር ቆሜ ሳወራችሁ everything ሰምሮ everything perfect ሆኖ ምናምን አይደለም። By the way trainer እንትና እየተባለ የተጨበጨበ መድረክ ላይ የምንወጣው በቃ ሚስጥር ላውጣ። በጣም ብዙ battle ኦች አሉ። ግን አብረን እስኪ ይሄንን battlefield እንዴት win እናድርገው? በቃ መጀመሪያ ማመን ያለብን playground ላይ እንዳልሆንን ነው፣ ጨዋታ ሜዳ ላይ ብቻ እንዳልሆንን ነው። ስለዚህ life is like a battlefield፣ ልክ እንደ ውጊያ ሜዳ ነው። ስለዚህ ብዙ የምትዋጓቸው ነገሮች አሉ፣ እናየዋለን በኋላ። አንድ ከራስ ጋር ውጊያ አለ፣ የራስ ውስጥ ውስጥ ያለ ውጊያዎች አሉ፣ battle ኦች። ከዛ ደግሞ external battle ኦች ደግሞ አሉ። እዚህ ውስጥ ነው የሰው ልጅ እየኖረ ያለው። ስለዚህ where are you? የቱ ጋር ናችሁ? ያኔ እንግዲህ ብዙ ጊዜ ስልጠናዎቼ ሰዎች ቅድም በዋ ሲል ነበር፣ ጓዳዬ ውስጥ ሲል ነበር እና በተቻለ መጠን በቃ በደንብ ቆም ብላችሁ እንድታስተውሉልኝ እፈልጋለሁ፣ እንድታስቡ እፈልጋለሁ። ካመማችሁም ይመማችሁ፣ ከደበራችሁ ይደብራችሁ፣ እጭ ምንድን ነው ምናምን እሰይ በቃ እንኳን የሚጠቅማችሁ ነገር ነው። Change ያለ pain አይመጣም። ለውጥ ያለ ህመም አይመጣም። አንድ ነገር እጭ ብላችሁ አሟችሁ እስካልተዋችሁ ድረስ አትለቁትም፣ አትለቁትም። ስለዚህ ለአዲሱ ዓመት እቺን ሀሳብ በደንብ አድርገን ይዘን ነው የምንወጣው ዛሬ። ይሄ battlefield ላይ እንዴት ነው መኖር ያለብኝ? እንዴት ነው መዋጋት ያለብኝ? እንዴት ነው ተዋግቼ win ማድረግ ያለብኝ? ከዛስ ሁሉም ጦርነት ደግሞ የእናንተ ጦርነት አይደለም። ደስ የሚለው ደግሞ choosing the battle የሚባል ሀሳብ ደግሞ እናወራለን ዛሬ። ከጦርነት ውስጥ ደግሞ የእኔን ደግሞ መርጬ ነው የምዋጋው። የተሰጠኝ ነገር ሁሉ ላይ አልገባም። መራጭ ሰው፣ picky የሚባል ሰው ታውቃላችሁ? መራጭ ሰው እንዴት ነው ደግሞ የእኔን ብቻ በሚያገባኝ ጉዳይ ላይ ብቻ ራሴን ማስገኘት ያለብኝ የሚለውን ሀሳብ በደንብ አድርገን እንመለከታለን። እሺ፣ next አድርግልኝ። ከዚህ እንጀምር። አሁን life is like a battlefield ካልን፣ እሺ ምን አይነት battle ኦች face እናደርጋለን? ምን አይነት ጦርነቶችን ነው እያለፍን ያለነው በህይወታችን? የመጀመሪያው a war within ይላል። ውስጥ ያለ war አለ። ደስ አይልም? ሰው እንዲህ ስታዩት ብዙ war ውስጡ አለ። እንዲህ ሳያችሁ I can understand ብዙ war ውስጣችሁ እንዳለ፣ ብዙ ትግሎች እንዳሉ። አንዳንዱን ድፍረት የላችሁም speak up አድርጋችሁ ለሰው ለመናገር። እንደዚህ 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 ነገር ውስጥ እያለፍኩ ነው ብሎ ሰው መናገር by the way በጣም ይከብደዋል። በተለይ ደግሞ እንደኛ ባህል፣ እንደኛ community ድካማችንን ሳይሆን ጥንካሬያችንን ነው ለሰዎች የምናሳየው። እውነት ነው አይደል? አንፈልግም። I'm weak፣ እንደዚህ ሆኛለሁ፣ feeling በጣም እንደዚህ። ሰው ይሄንን vulnerable side ኡን ማሳየት አይፈልግም። እና ግን በጣም ብዙ war ውስጥ ነው እያለፍን ያለነው ሁላችንም። ይሄ ሀቅ ነው፣ ሀቅ ነው። ለማየት እየሞከርኩኝ ነበር እና መንገድ ላይ በተለይ ደግሞ አሁን ኮሪደር ፕሮጀክት ከተሰራልን በኋላ walk የሚያደርግ ሰው በጣም በዝቷል። Walk አድርጉ እሺ። ኧረ እሺ ማይል ሰው ጥሩ ነው አይደል? Walk ምን በእግር መሄድ ጥሩ ነው እና walk የሚያደርግ በጣም በዝቷል። እና walk ስታደርጉ ካያችሁ የሰው ልጅ አረማመድ፣ የሰው ልጅ ይሄ አላማ ኖሮት የሚራመድና ለመዝናናት የወጣ ሰው ከአረማመዱ ያስታውቃል። የሆነ ቀጠሮ ረፍዶበት የሚሮጥ ሰውና በቃ እስኪ walk እንብላ ብሎ ከቤቱ የወጣ ሰው አይታችሁት ካረማመዱ ያስታውቃል። እኛ አካባቢ በተለይ እኛ ሀገር አስተውላችሁ ከሆነ ብዙዎቻችን መንገድ ላይ ስንሄድ በጣም ቀስ ብለን ነው የምንሄደው፣ እንደ as compared to ሌላ ሀገሮች ነው የምላችሁ። እና ለዛ ነው የሆነ ነገር ሲፈጠር መንገድ ላይ ሰው ቶሎ ክብ ለመስራት ይፈጥናል አይደል? አይታችኋል አይደል? እንዲህ ከመቼው ተሰበሰቡ ብላችሁ አታውቁም? የሆነ ነገር ይፈጠር ግር ብሏል ሰው እና እኔ ያስቀኛል። ቅድም እናንተ ጋር ስመጣ ራሱ እንደዛ ውረጅ ውረጅ አለኝ ከመኪና የሆነ ነገር አይቼ ሰው ግር ብሏል። አንዳንድ ተንጠራርቶ ምናምን ያያል ምንድን ነው ምናምን እና walk እያረክ የሆነ ነገር ሲያጋጥም ክብ ሰሪው ብዙ ነው። ለምን? ብዙዎቻችን focus የሆነው መንገዳችን ላይ ብቻ አይደለም ማለት ነው። የሆነ ጉዳይ ኖሮት የሚሄድ ሰው ካያችሁ የሆነ ነገር ሲፈጠር okay በቃ አይዟችሁ ምናምን ብሎ ቀጥታ ወዴት ነው? መንገዱ ላይ ነው። ግን ብዙዎቻችን እንደዛ አይደለም። እርግፍ አድርገን ተነው ኧረ ምንድን ነው ምናምን ያስታውቃል። አላማ ኖሮት የወጣና walk ሊበላ የወጣ ሰው። ለምን አነሳሽ ይሄንን ካላችሁ ብዙዎቻችን ጋር ያለች አንድ war ስላለች ነው። ትላንት ማታ ሩጫ አይታችሁ ነበር? የወንዶችን 10,000 አይታችኋል? ደስ ይላል አይደል? አላያችሁም ማለት ነው። እኔ ሩጫ በጣም ስለምወድ አያለሁኝ እና ጋዜጠኛው ምን ሲል ሰማሁት፣ በጣም በቃ ገረመኝ እና ለእናንተ ላወራችሁ የፈለኩት ሀሳብ ስለሆነ ደግሞ ንገርልኝ እያልኩ፣ ውሃ የሚሰጡ ሰዎች አሉ እና ሯጮቹ አላዩቸውም መሰለኝ፣ አንድም ሯጭ ውሃ የሚያነሳ የለም አለ ማለት ነው። አይተዋቸዋል፣ ግን ውሃ መጠጫው ሰዓት አይደለም። ልክ ሩጫውን ሲጨርሱ ግን ግር ብሎ የሄዱት የት ነው? ውሃው ጋር ነው። ቅድም ሳያዩት ቀርተው ነው እንዴ? አይደለም፣ አለ እኮ exist አድርገዋል፣ ግን አሁን አይደለም። ቆይ ሩጫ ላይ ናቸው። ብዙዎቻችን እቺ war ውስጥ ነው ያለነው። ይሄ focus የማድረግና ያለማድረግ war አብዛኞቻችን ጋር። ሁሌ እጠይቃለሁ፣ እስኪ ውስጣችሁ ብዙ አይነት ሰው እንዳለ የሚሰማችሁ ሰው ስል ብዙ ሰው ያወጣል እጁን። እስኪ እናንተንም ላስወጣ። እስኪ እኔ ውስጤ ብዙ አይነት ሰው ያለ ይመስለኛል የሚል ሰው እጁን ያሳይ። እሺ፣ የሆነ ቦታ ሲሄድ እንደዚህ የሆነ ሌላ character ይሆናል፣ የሆነ ቦታ ሲሄድ የሆነ character ይሆናል። ምንድን ነው እሱ አይደል እንላለን። እና war within፣ ውስጣችን ብዙ war አለ። ብዙ አሁን ይሄን እያወራችሁ ራሱ እያወራኋችሁ ውስጣችሁ የሚመልስ የሆነ ሰውዬ እኮ አለ። እየመለሰች ያለች ውስጥ አሁን እናንተ አይደላችሁ ውስጥ አለ። ለዛ ነው the biggest war ሰው መጀመሪያ ማሸነፍ ያለበት ውስጡ ያለውን war ነው ይባላል። ውስጡ ያለውን war ያሸነፈ ውጭ ያለው አይከብደውም። መጀመሪያ ውስጡን ያሸነፈ፣ ራሱን ያሸነፈ። ለዛ ነው ከተማንም ከሚገዛ ራሱን የሚገዛ ይበልጣል ይባላል። ራሱን የሚገዛ ሰው መጀመሪያ ራሱ ስሜቱን ያሸነፈ። ለምን እኔ ማሂ ስታዩኝ እኔ ውስጥ በጣም ብዙ ሀሳብ፣ ስሜት፣ information፣ memory ክምችት እኮ ነው፣ ክምችት። ይህን ስትረዱ አንደኛ ሰውን understand ማድረግ ትጀምራላችሁ። እናየዋለን በኋላ ላይ። ሰው የራሱን ጦርነት ማሸነፍ ከቻለ መጀመሪያ ሰው ምን አይነት war ኦች አሉ ውስጣችሁ? War within ourselves። አሁን እንዳልኩት እነዛ ሰዎች ሲጋጩ፣ ለዛ ነው አንዳንድ ሰው ቅድም እንዳልኩት ካካሄዱ ያስታውቃል ስል የነበረው፣ የደነገጠ የሚመስል ሰው አለ። እንዲህ አይታችሁት የሆነ ነገር ስጠይቁት እ ይላችኋል። ኧረ ተረጋጋ፣ ምን ሆነ? እንደዚህ አይነት ሰው አጋጥሟችሁ አያውቅም? ማለት በቃ ድንጉጥ ነው። ምን ሆነ ነው ሲል calm ኡን ተረጋጋ፣ ምንድን ነው እሱ ምን አበል እናንተ ለሰላምታ ነው ደህና ነህ ምናምን ምን ችግር አለ ይላል። ኧረ እኔ ችግር የለም ሰላም ልልክ ነው ተረጋጋ። እና ብዙ ሰው ይሄ ውስጡ ያለውን ጦርነት ለማሸነፍ ብዙ አይነት ነገር ውስጥ ይገባል። ብዙ measure ኦች ይወስዳል፣ ይወጣል፣ ይወርዳል፣ ያነባል፣ ይጠይቃል፣ ስልጠና ይወስዳል። ምን ይላል? ምን ላርግ? ዛሬ እሱን ነው የምናወራው። እስኪ ውስጥ ያለውን war እንዴት win ላድርግ? ውስጥ ያለውን ይሄንን ጦርነት እንዴት ላሸንፍ? ብዙ የሚታገላችሁ ነገር ስላለ I know። ስራ ለመስራት ስትነሱ፣ ማድረግ ያለባችሁ ነገር ለማድረግ ስትነሱ፣ ማድረግ እንዳለባችሁ እያወቃችሁ ግን ሳታረጉ የምትቀሯቸውን ነገሮች ያላረጋችሁት ስለማትፈልጉ አይደለም፣ ስላልቻላችሁም አይደለም፣ በጦርነቱ ተሸንፋችሁ አለ። War አለ ውስጥ፣ ጦር ሜዳ ማለት ነው። እንደው የመሳሪያ ድምፅ፣ የቦምብ የፈንጂ ድምፅ አንስማ እንጂ ድምፅ አልባ ጦርነት ሁላችንም ጋር አለ፣ እኔ ጋር አለ። እንዲህ ቆሜ ሳወራችሁ አሉ፣ war ኦች አሉ። ግን የትኛው ላይ ነው engage ማድረግ ያለብኝ? Which one is my war? የትኛው ነው worth የሚያደርገው፣ የሚያዋጣ ይባላል አይደል? የሚያዋጣው ጦርነት የትኛው ነው? የትኛው ነው መዋጋት ያለብኝ? እሺ next አድርግልኝ እስኪ አንተ። ከኔ ጋር ናችሁ አይደል? አላችሁ? አለን በሏ። ስለምንድነው እያወራን ያለ ነው? ስለ የተለያየ ነገር ነው እንዲያወራው። ስለምንድን ነው እያወራን ያለ ነው? እኔ አልሰማሁኝም። እሺ ብቻ ውስጣዊ ያለ ጦርነት፣ ትግል፣ ውጊያ፣ war within። ሰው ልጅ በውስጡ ምን ምን አይነት ትግሎችን ሊያስተናግድ ይችላል? አሁን እዚህ ጋር ሰፊ ጊዜ ወስደን discuss እናደርጋለን ማለት ነው። እንግዲህ በአንድ ጉዳይ እንስማማለን። Life is like battlefield ብለናል። ይሄ battlefield ውስጥ ብዙ አይነት war ኦች አሉ ብለናል። የመጀመሪያው internal war ነው ብለናል። ውስጣዊ የሆነ ግጭቶች፣ ውስጣዊ የሆኑ ትግሎች፣ ውጊያዎች አሉ። ሰው ልጅ እንዳልኩት ብዙ ነገር አዝሎ ተሸክሞ ነው የሚኖረው። Yes፣ እቺ መብራት ብትጠፋ ችግር አለ? እሺ እኛ እንቀጥል። ስለዚህ የመጀመሪያው fear፣ ፍርሃት፣ ፍርሃት የሚባል አንድ ትልቅ war zone አለ ሁላችንም ጋር። War zone ነው ይሄ የውጊያ ቀጠና። ፍርሃት የምትባል አንድ ቀጠና አለች ውስጣችሁ። አብዛኞቻችሁ ከሷ ቀጠና ጋር ስትታገሉ ብዙ ጊዜ ኖራችኋል ብዬ አስባለሁ። አሁንም ከእሱ ጋር ታግላችሁ የመጣችሁ ትኖራላችሁ። ከዚህም በኋላ መታገላችንን እንቀጥላለን ማለት ነው። Fear፣ ፍርሃት። ፍርሃት ማለት አንድን ነገር ከመጀመራችን በፊት ስለዛ ጉዳይ የምንሰጠው assumption ነው። By the way ብዙዎቻችን assume አድርገን እኮ ነው ውይ ነገር ፈራዋለሁ የምንለው። በ assumption ደረጃ፣ ገና በሀሳብ ደረጃ ሳስበው ፈራሁት ብላችሁ አታውቁም? ሳስበው ደከመኝ፣ ሳስበው ብከስርስ፣ ሳስበው ብንትን ብልስ ቢበላሽስ እኔ ፈራለሁ። ጀምረኸዋል? አይ ገና ሳስበው። ጥሩ ነው pre-planned መሆን ጥሩ ነው፣ አስቀድሞ ማየት። ግን ደግሞ በተቻለ መጠን ሞክሮ መሳሳት ይሻላል ሳይጀምሩ ከመፎከር። ሞክሮ መሳሳት አሸናፊ ያስብላል ግጥም አድርጎ። ሁሌ እንደምላችሁ ስህተት የመሞከር ማሳየት ነው፣ የሙከራ ማሳያ ነው። አንድ ሰው ተሳስቻለሁ ካላችሁ ሞክሬያለሁ እያላችሁ ነው ማለት ነው። ብዙዎቻችን ግን we have a fear፣ በህይወት ፍርሃት የሚሰማን ቀኖች አሉ። ይሄ ሀቅ ነው። ጠዋት ከእንቅልፋችሁ ስትነሱ አታውቁትም ለምን እንደሆነ፣ አታውቁትም ከየት እንደመጣ ያ ስሜት፣ ግን የሆነ ፍርሃት ፍርሃት ብሏችሁ ያውቃል?
ያውቃል ብዬ አስባለሁ። ይሄን out loud መናገር shame ስለሚይዘን አላቅም፣ እኔ ወዴት እየሄድኩ እንዳለ አላቅም፣ ይሄ ቢዝነስ ምን እንደሚሆን እኔ እንጃ፣ ብቻ ምን ተፈጠረ ምንም እኔ አላቅም፣ እኔ እንጃ፣ እኔ አላቅም፣ እንደው ውስጤ እንደዛ ይለኛል እንላለን። አንዳንድ ፍርሃት ፍርሃት እያለኝ ነው እኔ ብዬ አውቃለሁ በጣም ብዙ ጊዜ። ምን ተፈጠረ ባይ እስኪ ምን ሆነ እኔ እንጃ፣ እኔ አላቅም፣ እኔ እየፈራሁኝ ነው። ፍርሃት የሆነች war zone አለች፣ ፍርሃት የምትባል ሁላችንም ጋር። አንድ ነገር ለመጀመር በጣም አመት ነው የሚፈጅብን። ከጀመራችሁት በኋላ ውይ ምን ሆኜ ነው እስከዛሬ late የሆንኩት ብላችሁ አታውቁም? አንዳንድ ነገሮች ላይ ለዚህ ነው እንዴ ብላችሁ አታውቁም? ለዚች ነው ወይ በቃ ለዚህ ነው ምን ሆኜ ነው ያኔ እንትን ብሎ ምናምን ይላል አንዳንድ ሰው። ግን አስቀድሞ ያለ ነገር ለመጀመር የሚይዘው የሆነ ጦርነት አለ። እዛ ጋር እና እባክህ ግድ የለም እንትን ብትልስ ኧረ ቢሆን ፍርሃት። Nowadays መረጃ እንደሆነ ማለት ሰከንድ አይፈጅበትም ጆሮአችን ለመግባት አይደለ? እና ከምትሰሙት፣ ከምታዩት፣ ጊዜያችሁን ከምትሰጡት ነገር ተጠበቁ የሚባለው ለዛ ይመስለኛል። አንዳንድ ሰው ፍርሃት ለቆባችሁ የሚሄድ ሰው አለ። By the way አጋጥሟችሁ አያውቅም ወይስ እኔ ጋር ብቻ ነው? ማለት አለ አንዳንድ ማለት እንዲህ ማለት ነው ሰውዬ እስክትሉ ድረስ ፍርሃት ለቆባችሁ የሚሄድ ሰው አለ። እኔ አላቅም፣ እኔ ይህቺ ሀገር ወዴት እየሄደች እንደሆነ አላውቅም፣ ቶሎ ብለን ብንወጣ ይሻላል፣ ግድ የለም እኔ በኋላ ነግሬሃለሁ ምናምን ምናምን ብሎ ስታዩት እኮ ግን ፍርሃት ውስጣችሁ እንዴ ምን ሆኜ ነው ዛሬ ፍርሃት ረጭቶባችሁ የሚሄድ ሰው አለ። እንመጣበታለን በኋላ external war የምንላቸው ማለት ግን ብዙዎቻችን ጋር internal war ኦች አሉ። ከዚህ ነገር ጋር እየታገልን ነው እየኖርን ያለ ነው። ዛሬ እኮ የሆነ ነገር አሳካው ስትሉ የሆነ fear የሚባለውን war zone ኣችሁ ላይ win ስላደረጋችሁ ነው። By the way አንድ ሰው የሆነ ነገር ይሄው I did it፣ ይሄው ይሄን ነገር achieve አደረግ ውጤት ላይ ደረስኩኝ ሲላችሁ የሆነ fear የሚባል ጦርነት አሸንፏል ማለት ነው። አሸንፏል። ያንን war zone አሸንፎ ነው የወጣው ማለት ነው። አንዳንዶቻችን ግን ቅድም እንዳልነው either we win ወይ እናሸንፋለን ወይ lose እናደርጋለን ብለናል አይደል? ወይ ደግሞ እጅ ሰጥተን እንወጣለን። አብዛኞቻችን ያሸነፍናቸው ብዙ ፍርሃቶች አሉ። Lose ያደረግናቸው የተሸነፍንበት ፈርተን የተውነው ብዙ ነገር አለ። አቋርጠን የወጣነው ብዙ ነገር አለ በህይወት አለ አይደል? Fear ፍርሃት የመጀመሪያው፣ self doubt ጥርጣሬ፣ ራስን መጠራጠር፣ ሌላ war ውስጣችን ያለ። አሁን ምናልባት እነዚህ ነገሮች ስላችሁ ይኸውላችሁ I know public ላይ ወጥታችሁ ይሄ ልትናገሩት የማትችሉት ጉዳይ እንደሆነ I can understand። ምን ማለት ነው? ሰው ጋር ቆማችሁ እንደዚህ ምናምን ብላችሁ ይሄ የምትናዘዙት ጉዳይ አይደለም። Internal war ነው። እንደው በጣም ገንፍሎ ሲወጣ ፊታችሁ ላይ ይታያል እንጂ አብዛኛው hidden ነው፣ አይታይም። ግን internal war ነው ውስጣችሁ ጋር እየታገላችሁት ያላችሁ ጉዳይ ማለት ነው። Self doubt፣ የራስ ጥርጣሬ። አንዳንድ ሰው ይሄ makeover የሚባል ነገር ወይም makeup ለምሳሌ ሰው ፊት ስትቆሙ you seem strong፣ በጣም strong ትመስላላችሁ። ሰው ትመክራላችሁ፣ አቅጣጫ ታሳያላችሁ። እንደዚህ ሁን እንጂ ምንድን ነው ምናምን ትላላችሁ። ግን deep down የሆነች war አለች፣ የሆነች war zone አለች። ከራስ ጋር ግብ ግብ፣ ከራስ ጋር መፋተግ፣ የትኛው self doubt ጥርጣሬ። የምር ግን እኔ ማወራው ነኝ? የምር ግን ይሄ መሆን የምፈልገው ያ track ላይ ነኝ? እያነበብኩኝ ነበር እና ብዙ ሰው እዚህ self doubt የሚባል ነገር የሚባል war area ላይ እጅ በመስጠቱ ብዙ ህልሙን፣ ብዙ ራዕዩን፣ ብዙ ግቦቹን ከማሳካት ወደኋላ ቀርቷል። Self doubt ግን አይመስልም፣ ከላይ ስታዩት አይመስልም፣ ሲያወራ አይመስልም፣ ሲናገር አይመስልም። ግን የሆነች ጥርጣሬ deep down። ለማን እንደሆነ አላውቅም ይሄን ዛሬ ማወራው፣ ግን ምናልባት if you are having ይሄንን ጦርነት ውስጣችሁ፣ if you're facing ይሄንን war ውስጣችሁ፣ ከራስ ጋር ግብግብ ውስጥ ያላችሁ ሰዎች ካላችሁ፣ ለማንም ያላወራችሁት፣ ለማንም ተንፍሳችሁ የማታውቁት ግን ራስን መጠራጠር፣ አደርገው ይሆን፣ አሳካው ይሆን፣ achieve አደረገው ይሆን፣ fail ባረግስ፣ እንደዚህ በሆነስ፣ እንደዛ አይ ግድ የለም ይላል ደግሞ የሆነ part። ውጊያ ማለት ይሄ ነው። ትግል ማለት ይሄ ነው። ራስን መጠራጠር። ሶስተኛው regret፣ guilt፣ ሌላው ደግሞ አብዛኞቻችን ጋር ያለው war zone ጸጸት፣ ጸጸት፣ regret። ይሄ ቅድም እንዳልኩት ሰውን ስታዩ የብዙ ሀሳብ፣ ስሜት፣ emotion፣ history፣ information ጥርቅም ነው ብለናል አይደል? ሌላኛው regret ኦች፣ ጸጸት፣ ምነው ያኔ ባላረኩት። ሰው ልጅ ህይወት ውስጥ ሶስት ቀኖች አሉ ይባላል። ትላንት፣ ዛሬና በሉልያ ነገ። ምን ያህሎቻችን ነን ትላንት እየኖርን ያለ ነው? ምን ያህሎቻችን ዛሬ ላይ ነን? ምን ያህሎቻችን ለነገ እየኖርን ያለ ነው? በጣም ብዙ ሰው ትላንት ላይ ተይዟል። ትላንቱ ይዞታል። የትላንት ጦርነት ምን ማለት ነው? ትላንት የሰራቸው mistake ኦች፣ የወደቀባቸው የህይወት chapter ኦች፣ ያጠፋቸው ጥፋቶች፣ የተሳሳታቸው ስህተቶች። ምን ነው ያኔ እንደዚህ ባላደረኩ ኖሮ፣ ምን ነው እንደዚህ ባልገባ ኖሮ፣ ምን ነው እንደዚህ ባይሆን ኖሮ። ያለፈ story ላይ፣ ያለፈ chapter ላይ let go ማድረግ ይከብደናል ብዙዎቻችን። ሌላ ጦርነት፣ ጸጸት የሚባል ጦርነት አለ ውስጣችን። War zone ነው ይሄ ደግሞ። የሆነ ነገር ለማድረግ ስትነሱ አእምሮ መውቀስ ይጀምራል። እንዴ ባለፈው እንደዚህ ብለህ አይደል እንዴ ተበላሸብክ እና ምን ትጠብቃለህ? Regret፣ ቢቀርብኝ ይሻላል፣ ባላረገው ይሻላል፣ ባልሰራ ይሻላል፣ አውቀዋለሁ ራሴን፣ ያኔም እንደዚህ ብዬ ነበር፣ እንደዚህ ባይሆን ኖሮ፣ እንደዚህ ባልሰራ ኖሮ። War አለች ደግሞ ሌላ war zone፣ guilt፣ ይሄ ራስን መውቀስ፣ guiltiness ስሜት ጥሩ ነው፣ by the way ጤናማ ነው። ሲበዛ ነው ጤናማ ማይሆነው። ከ guiltiness አልፎ blame ማድረግ ስትጀምሩ ያኔ ችግር፣ self blame፣ ራስን መውቀስ። አውቀዋለሁ ራሴን ድሮ የሆነ ነገር ከጀመርኩ እንደሚበላሽ፣ ትዝ አይልሽም? ያኔ እንደዚህ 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 ሆኜ ያኔ እንደዚህ አበላሽቼ ይቅርብኝ። አውቀዋለሁ፣ የእኛን family አውቀዋለሁ፣ የእኛን background አውቀዋለሁ፣ የእኛን እንትን አውቀዋለሁ፣ ይቅርብኝ፣ ከዚህ በኋላ ወየት እደርሳለሁ ብለሽ ነው ይላል አንዳንድ ሰው። Guilt war zone። ከዛ ደግሞ some part of you ደግሞ ይሄን አይፈልገው። የሆነ part of you ደግሞ ተው እንጂ ይላል። ግድ የለህም፣ ችግር የለውም፣ ተነስና ያለፈ እኮ ነገር ያለፈ ነው። ልክ እንደኛ እዚህ ጋር ቆሞ የሆነ ሰው ሲያሰለጥን በቃ let go አድርጉ፣ ተዉት፣ future ኣችሁ ላይ ስሩ ምናምን ስትባሉ ደግሞ የሆነ part of you yes ልክ ነው ምናምን ይላል። ከዛ የሆነ part of you ደግሞ ኧረ እባክህ ይላል። ከዛ war ግብ ግብ። እስኪ እንደዚህ አጋጥሞት የሚያውቅ እጁን ያሳይ። መቼስ የኔን experience ብቻ አይደለም እያወራሁ ያለሁት። አለ ሌላ war zone guiltiness የሚባል፣ indecision አለመወሰን። ይህን ባለፈው አሰልጥኘዋለሁ። የአብዛኞቻችን problem እኔን ጨምሮ indecisive መሆን፣ አለመወሰን። በቃ አንድን ነገር ለመወሰን በጣም ብዙ ጊዜ ነው የሚፈጅብን። ለምን? ምናልባት አሁን እንዳልነው ከ past experience ኦች፣ ከልምምዶቻችን፣ ከ habit ኦቻችን፣ ከእውቀቶቻችን ተነስተን አንድ ነገር ለመወሰን no, no, no ይላል። የሆነ part of you ደግሞ ይፈልገዋል፣ የሆነ part of you አይፈልገው። የሆነ ነገር ማድረግ ትፈልጋላችሁ፣ ከዛ የሆነ ነገራችሁ ደግሞ ይጠይቃችኋል። እኔ ምን ብሎ አይምሮ የሆነ የሆነ ሀሳብ ይልካል። ያኔ ግብ ግብ ውስጥ እንሆናለን። ግራ ይገባል። ምን ይሻለኛል? ምንድነው ባረግ የሚሻለኝ? እዚህ ነገር ውስጥ እንዴት ነው መወሰን ያለብኝ? እንዴት ነው መሄድ ያለብኝ? ከዚህ በኋላ እንዴት ነው proceed ማድረግ ያለብኝ? ብዙ ሰው ይጠይቃል። እኔ ጋር በጣም ብዙ ሰው ነው የሚመጣው። ምን ላርግ ማሂ ግራ ገባኝ ብላችሁ አታውቁም? በህይወት ግራ ገባኝ። ለምን? War ኦቹ ውስጡ ያለ እኔ ውስጥ ያለው war፣ ይሄ ትግል፣ የሀሳብ ትግል፣ የስሜት ትግል አለ። Indecisive መሆን፣ purpose፣ identity፣ ይሄ በጣም ትልቁ war ነው ይባላል። እንደውም ውስጣችን ካሉት war ኦች በጣም ትልቁ war የማንነት ጥያቄ፣ የዓላማ ጥያቄ፣ why am I here የሚባል ጥያቄ። ለምንድን ያለሁት እዚህ ምድር ላይ? ለምንድን የምኖረው? ለምንድን exist የማደርገው? Existence የሚለው ትርጉሙ መኖረው ለምንድን ነው? ፈጣሪ ለምንድን ነው የፈጠረኝ? እዚህ ምድር ላይ የኖርኩ ያለው ይኸው ይሄን ያህል እድሜ ኖርኩኝ፣ ይኸው ምንም life ምንም point የለውም፣ ትርጉም የለውም። ህይወት ላይ ትርጉም አጣሁበት ይላል አንዳንድ ሰው። Value አጣሁበት ህይወት ላይ ይላል አንዳንድ ሰው። Purpose ን ከማጣት identity፣ የማንነት ጥያቄ። I'm sure እዚህ ውስጥ ያላችሁ አብዛኞቻችሁ ቢያንስ training ወስዳችኋል አይደለ? ቢያንስ የህይወት ዓላማችሁን ታውቃላችሁ። ይሄ the biggest question in life, why የምትለው የህይወት ትልቁ ጥያቄ፣ ለምንድን ነው እዚህ ምድር ላይ እየኖርኩ ያለሁት? ቀን ሲቀጠልልኝ፣ ቅድም እኮ ቆመን ስናጨበጭብ የተቀጠለልኝ ቀን ምን ስላለው ነው? ምክንያት አለው። ዝም ብሎም አይደለም እድሜ እየተጨመረልኝ ያለው።
እኔ ብያችኋል፣ ነገ ልደቴን ሳከብር ማሂ እንኳን ተወለድሽ ምናምን ስል ለራሴ ዝም ብለሽ እንዳልመጣሽ እወቂም እያልኩ remind አረጋታለሁ። አንድ እድሜ በህይወታችሁ ሲቀጠል የሆነ አመት ሲጨመርላችሁ there's a purpose፣ አላማ አለው። ያን አላማ ግን ሰው ካላወቀ ከባድ chaos ውስጥ ነው የሚገባው። የህይወት chaos። ምንም ብትደረድሩ ያንን ክፍተታችሁን አይሞላላችሁ። ምንም ብታገኙ ያንን ጥያቄያችሁን አይመልስላችሁ። ይኸው እንትን አልኩኝ፣ ዲግሪን እንትን ተማርኩ፣ ማስተርሴን ለንደን ተማርኩ፣ PhD ን ራሽያ ተማርኩ፣ እንትን አረኩ፣ እንትን አረኩ፣ ግን I feel like empty ይላል አንዳንድ ሰው። እንደዚህ አጋጥሟችሁ አያውቅም? ይኸው ደረደርኩ ደረደርኩ ደረደርኩ፣ ግን አለ የሆነ የጎደለ ነገር። ምን? Purpose፣ አላማ። ምንም ነገር የሚቆመው አላማችሁ ላይ ነው። Foundation ኣችሁ፣ purpose ኣችሁ፣ existence why you're here፣ በቃ existence ኣችሁ፣ ምድር ላይ መኖራችሁ። ሰው ልጅ ግን ይሄንን ካለማወቅ ብዙ war ውስጥ ይገባል። Internal war፣ internal war nowadays በጣም እየሰማን ነው አይደል? Suicide እየተባለ፣ ምናልባት ካልሰማችሁ አላውቅም። Suicide በጣም ይሄ easiest option እስኪመስል ድረስ ማለት ነው። It's not, by the way። ይሄንን እስትንፋስ መውሰድ የሚችለው የሰራው ብቻ ነው አይደለ? አልተሰጠንም እሱ መብት። በጣም ነው ማዝነው፣ ልቤ ይራራል በጣም። እና ሰው ለምንድን ነው እንደ option የወሰደው ካላችሁ መኖር ትርጉም ሲያጣበት፣ purpose ኡን ሲያጣ፣ existence ኡን ትርጉም ሲያጣ internal war ነው። ግብ ግብ ነው ከራስ ጋር። መኖር አለብህ የለብህ አለብህ አለብሽ። እኔ ብያለሁ ከዚህም በፊት ታስፈልጋላችሁ። የእናንተ መኖር ያስፈልጋል። የእናንተ exist ማድረግ ያስፈልጋል። እናንተ እዚህ ምድር ላይ ቀን ሲቀጥልላችሁ ፈጣሪ በእናንተ ተስፋ ስላልቆረጠ ነው። By the way እኔ ሁሌ እላለሁ፣ እኔ ላይ ተስፋ የቆረጥኩትን ያህል ፈጣሪ ተስፋ ቆርጦብኝ ቢሆን አንድ ቀን በእድሜ ላይ ባልተጨመረ ነበር። አንድ ቀን it's a chance፣ ሌላ እድል opportunity ነው። ታስፈልጋላችሁ፣ identity ያችሁ፣ purpose ኣችሁ። ይሄንን ግን እንዳልኩት ባለማወቅ ሰው ብዙ chaos ውስጥ ይገባል። War፣ ግብግብ፣ ውጊያ። ከኔ ጋር ናችሁ አይደል? አላችሁ?